ተማምኖ በዘመናት ላይ የሚኖር ከብሮ። ማንስ ቀደመው ማን ተከተለው ከግራ ቀኝ አንዳች የሌለው ይኖራል ዛሬም እንደተፈራ ክብሩ ለማንም ሳይሰጥ ከሌላ። እግዚአብሔር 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 አንድ ነው ከጥንትም ጀምሮ በሕዝቡ ሲመለክ የኖረ ተከብሮ በየዘመናቱ እርሱ አይለወጥም የራሱን ክብር ለማንም አይሰጥም።
ላለፉት ሳምንታት ከእግዚአብሔር ቃል ላይ በመጽሐፍ ቅዱሳችን ውስጥ የሚገኙ የብዙ ቁጥር አገላለጾች ጋር በተያያዘ ስንማማር ቆይተናል። ዛሬም ከሱ የቀጠለና እንደ ማጠቃለያም በዛሬው ርዕስ ላይ ተንተርሰን የምንወያይ ይሆናል። ስለዚህ ቅድም እንደጀመርኩት ከዚህ በፊት ላለፉት ሳምንታት ስንወያይ ነበር ከብዙ ቁጥር አገላለጾች ጋር የተያያዙትን። የዛሬውም የውይይት ርዕስ የሚሆነን ከእግዚአብሔር ቃል ላይ ዘፍጥረት ምዕራፍ 3 ከቁጥር 22 ላይ የሚገኘውን በጌታ በኢየሱስ ስም አነባለሁ። ከኛ እንደ አንዱ ሆነ ማለት እነሱ እነማን ናቸው ከሚለው ጋር እና ከዘፍጥረት 11 ከቁጥር 7 ላይ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋችን በዚያ እንደባልቀው የሚል ቃል አለ። ይህንንም ቃል ከእግዚአብሔር ጋር ሌላ የሚወርድ አካል አለን በሚሉ ሁለት ርዕሶች ላይ ከባለፈው ሳምንት የቀጠለ ትምህርት ነው። እነዚህ ላይ እና እንደ ማጠቃለያ አጠቃላይ የምንማማር ይሆናል። የዛሬውን ፕሮግራም የሚያስተምረን ወንጌላዊ በረከት ማቴዎስ ይሆናል። ጊዜውን አሳልፌ ለሱ ሰጠዋለሁ።
መልካም፣ ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም እላለሁ። ከእናንተ ጋራ እንደዚህ አይነት ጊዜ ደግሞ እንድናሳልፍ የጋበዙኝን ብዙ ጊዜ የሚደውልልኝ ወንድም መስፍን ነው። ዛሬ ወንድም መሳይን አግኝቻለሁ እና ሌሎችም ስማችሁን የማላውቃችሁ ወንድሞች ሁላችሁ እንደዚህ አይነት ጊዜ አብረን እንድናሳልፍ ስለፈቀዳችሁ አመሰግናለሁ። ጌታ ኢየሱስ ክርስቶስ ስሙ ለዘላለም ይባረክ። ዛሬ እንድንነጋገርበት የተወሰነው ርዕስ ከባለፈው ሳምንት እየቀጠለ ነው። እግዚአብሔር ይመስገን። በዚህ በዘፍጥረት መጽሐፍ ምዕራፍ 3 ላይ ያለ የብዙ ቃል አለ እና ይሄ ቃል ምንድን ነው የሚያመለክተው፣ ምንድን ነው የሚያሳየው የሚለውን ለማየት ነው። ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካሙና ክፉውን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር እግዚአብሔር አምላክ ከኤደን ገነት አስወጣው። የተገኘባትን መሬት ያርስ ዘንድ ይልና አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። እግዚአብሔር ይመስገን። በዚህ ክፍል ላይ በግልጽ ማየት የሚቻለው እግዚአብሔር እዚህ የተናጋሪው ከባለፈው እንደቀጠለው እግዚአብሔር አለ ነው የሚለው። እግዚአብሔር አሉ አይልም። አንድ person ነው የሚናገረው። ባለፈው ቀንጨብ አድርጌ እንደዚህ ያስቀመጥኳቸው ነገሮች አሉ። በዛሬ ጊዜ እንደዚህ አይነት ሀሳቦችን ለማብራራት አካል የሚለውን ቃል ከመጠቀም person የሚለውን ቃል መጠቀም ይሻላል የሚል ሀሳብ እየቀረበ ነው የሚገኘው። እናንተም ለዚህ ነገር ምናልባት አዲስ አይደላችሁም ብዬ ነው የማስበው። Person የሚለው ቃል ባለፈው እንደተነጋገርነው የአማርኛ ቃል አይደለም፣ የእንግሊዝኛ ቃል ነው። ስለዚህ እዛ ዘፍጥረት ምዕራፍ 3 ላይ ይህን የእንግሊዝኛውን ቃል ላንብብላችሁ። ምን ይላል? ዘፍጥረት እዛው ምዕራፍ 3 ቁጥር 23 ላይ "Therefore the Lord God sent him forth from the Garden of Eden to till the ground from whence he was taken" ይልና "So he drove out the man" ይላል። He drove out the man. He third person singular ነው። ስለዚህ the one who drove Adam from the Garden of Eden is he, a person ነው። "And he placed at the east of the Garden of Eden cherubims and a flaming sword which turned every way to keep the way of the tree of life" ይላል። ስለዚህ he placed, he drove። ስለዚህ የሚነግረን ምንድን ነው? ወደ እንግሊዝኛው እንደሚባለው person ወደሚለው ብንሄድ እግዚአብሔርን persons አድርጎ ሳይሆን የሚያስቀምጠው he ነው የሚለው። Therefore there is no persons in he. He ብሎ persons የለም። ስለዚህ God is a person፣ አንድ person። He drove, he placed Adam, he drove out the man። ስለዚህ አንድ person ለመሆኑ ምንም ጥርጥር የሌለው ነገር ነው። ወደ አማርኛችንም ብንመለከተው ያው በእንግሊዝኛ person ስለሚሉ ነው የገለጥነው እንጂ ወደ አማርኛችንም ብንመጣ ቁጥር 23 ላይ እግዚአብሔር አምላክ ከኤደን ገነት አስወጣው ነው የሚለው። አስወጧቸው አይልም፣ አስወጣው ነው። One person። የተገኘበትን መሬት ያርስ ዘንድ አዳምንም አስወጣው ይላል። በድጋሚ አስወጧቸው አይደለም፣ አስወጣው። ስለዚህ person, he drove out, he placed him. For God is a person። እዛ ላይ ምንም ጥያቄ የለንም። ነገር ግን እዚህ ቦታ ላይ ምንድን ነው የሚናገረው? ቁጥር 22 ላይ ከኛ እንደ አንዱ ሆነ የሚል ቃል አለ። መልካምና ክፉውን ለማወቅ ከኛ እንዳንዱ ሆነ የሚል ቃል አለ። አዳም ምንድን ነው የሆነው እዚህ ቦታ ላይ? አዳም ምን ሆኖ ነው ከኛ እንዳንዱ ሆነ የተባለው? መልካምና ክፉን ማወቅ የሚለውን ነገር ይሄ ልክ በአንደኛ ነገስት መጽሐፍ ላይ ሰሎሞን የለመነው ልመና አለ። መልካምና ክፉን፣ እሱን ቃል ባነበው ደስ ይለኛል። መልካምና ክፉን በሚለው ጉዳይ ላይ ሰለሞን የጸለየው አንድ ጸሎት አለ። እሱን ባነበው ጥሩ ነው። አንደኛ ነገስት ምዕራፍ 3 ቁጥር 11 ጀምሮ፣ ልመናው ቁጥር 9 ላይ ነው ያለችው። ስለዚህ በዚህ ሕዝብ ላይ መፍረድ ይችል ዘንድ መልካምና ክፉውን ይለይ ዘንድ፣ መልካምና ክፉውን ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል አለው ይላል። መልካሙንና ክፉውን ይለይ ዘንድ ነው የሚለው። መልካምና ክፉውን ማወቅ ማለትና መልካምና ክፉውን መለየት የሚባሉ ሁለት ነገሮችን ማየት እንችላለን። አዳም መልካምና ክፉውን መለየት እንድንችል ጸሎት ሊያስፈልግ ይችላል። አዳም ግን መልካምና ክፉን የማያውቅ ነው የሚለው ነገር፣ አዳም knowledge የለውም፣ ክፉ ምን እንደሆነ መልካም ምን እንደሆነ እውቀት የለውም ከተባለ እንግዳው አዳም ሆነ ሔዋን የበሉት from ignorance ነው ማለት ነው። የሚያውቁት ነገር የለም ከተባለ ፍርድ ስለ በማያውቁት ነገር እንዴት ይፈረድባቸዋል የሚል ትልቅ ጥያቄ ነው የሚያስነሳው። ይሄ ግን ዘፍጥረት ላይ የተቀመጠው የራሱ የዛፉ ስም ነው። የዛፉ ስም ምንድን ነው የሚባለው? ዘፍጥረት መጽሐፍን ስታነቡ ዛፉ ራሱ ስሙ እንደዚህ ነው የሚለው። ዘፍጥረት ምዕራፍ 2 ቁጥር 17 ላይ ከ16 ጀምሮ እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ ነው የሚለው። ስሙ መልካምና ክፉን የሚያስታውቀው ዛፍ ይባል እንጂ ያ ዛፍ ሲበላ እውቀት አይደለም የሚሰጠው። ያ ዛፍ ሲበላ ሞት ነው የሚያመጣው። እዚህ knowledge produce የሚያደርግ ሳይሆን ሞትን produce የሚያደርግ ነው። ስሙ ግን መልካምና ክፉን የሚያስለይ አይደለም። አሁን ነገስት ላይ የሚለምነው ሰለሞን የሚለምነው መልካምና ክፉን አውቅ ዘንድ ሳይሆን የሚለው መልካምና ክፉን እለይ ዘንድ ነው የሚለው። እሱ ሌላ ነው። ይሄ መልካምና ክፉን የሚያስታውቀው ዛፍ የተባለው ግን ዛፉ ራሱ ስሙ እንደሱ ነው። መልከ ጥፉ በስም ይደግፉ እንደምንለው ማለት ነው። Produce የሚያደርገው ግን ልክ ስትበሉ produce የሚያደርገው መልካምና ክፉን ማሳወቅ ሳይሆን ሞት ነው የሚያመጣው። ስለዚህ አዳም ላይ ምንድን ነው የተፈጠረው? ሆሴዕ መጽሐፍ ምዕራፍ 6 ቁጥር 7 ላይ ስንሄድ አዳም ላይ የተፈጠረው ነገር ይሄ ነው። ሆሴዕ ምዕራፍ 6 ቁጥር 7 አዳም ያንን ፍሬ በበላ ጊዜ ቁጥር 7 ላይ ምንድን ነው የሚለው? እነርሱ ግን እንደ አዳም ቃል ኪዳንን ተላልፈዋል ይላል። እነርሱ ግን እንደ አዳም ቃል ኪዳንን ተላልፈዋል፣ በዚያም ላይ ወንጅለውኛል ይላል። እነዚህ እነርሱ የሚላቸው ከላይ ሆሴ የሚጠቅሳቸው ኃጢአትን የሰሩ ሰዎች፣ የእግዚአብሔርን ቃል ኪዳን የተላለፉትን ሰዎች ነው የሚያነሳው። ስለዚህ እነርሱ ግን እንደ አዳም ቃል ኪዳንን ተላልፈዋል፣ በዚያም ላይ ወንጅለውኛል ይላል። ስለዚህ እንደ አዳም ያጠፉ ሰዎች አሉ ነው የሚለው እዚህ ቦታ ላይ። እንደ አዳም ቃል ኪዳን ሲተላለፉ ደግሞ በዚያ ምክንያት እግዚአብሔርን ወንጅለዋል ነው የሚለው። ዘፍጥረት ላይ አዳም ከኛ እንደ አንዱ ሆነ ሲል አዳም እንደወነጀለው፣ አዳም የእግዚአብሔርን ቃል ኪዳን እንደተላለፈው ማን ነው የተላለፈው የሚል ጥያቄ ነው የሚያስነሳው። ምክንያቱም አዳም እንደ አንዱ ነው የሆነው። በእግዚአብሔር ዙፋን፣ በእግዚአብሔር መንበር አካባቢ ይኖር የነበሩ፣ ከኛ ስለሆነ ይኖሩ ከነበሩ እንደ አንዱ ነው አዳም የሆነው። ምን በማድረግ? አዳም የእግዚአብሔርን ቃል ኪዳን በመተላለፍ፣ እግዚአብሔርን በመወንጀል ነው። ስለዚህ እግዚአብሔርን በመወንጀል ከአዳም እንደ አንዱ የሆነው ማን ነው የሚል ጥያቄ ነው እዚህ ላይ የሚነሳው ማለት ነው። እዚህ በእግዚአብሔር ዙፋን፣ በእግዚአብሔር መንበር፣ በእግዚአብሔር አካባቢ ከነበሩ እንደ አዳም የወነጀሉ፣ እንደ አዳም ቃል ኪዳን የተላለፉ እነማን አሉ የሚለው ነገር ነው መታየት ያለበት። ከነዛ እንደ አንዱ ነው አዳም የሆነው። አዳም መልካም ነገር በማድረግ አይደለም እዚህ ጋር የተያዘው። አዳም በጎ ነገር በማድረግ አይደለም እዚህ ጋር የተያዘው። አዳም እዚህ ጋር የእግዚአብሔርን ቃል ኪዳን በማፍረስ ነው የተያዘው። የእግዚአብሔርን ትእዛዝ በመጣስ ነው የተያዘው። በመተላለፍ ነው የተያዘው። ሆሴ እንደሚለው እግዚአብሔርን በመወንጀል ነው የተያዘው። ስለዚህ እግዚአብሔርን የወነጀሉ፣ በእግዚአብሔር ዙፋን፣ በእግዚአብሔር መንበር አካባቢ የነበሩ፣ አዳም ደግሞ የተቀላቀላቸው አሉ ማለት ነው። እንደ አንዱ ሆነ ስለሚል ማን ናቸው እነሱ የሚል ጥያቄ ነው ይሄ ክፍል የሚያስነሳው እንጂ ከእግዚአብሔር ማንነት ጋራ፣ የእግዚአብሔርን person ከማብዛት ጋራ የሚገናኝ ነገር አይደለም። የእግዚአብሔርን person የሚያበዛ ወይም እግዚአብሔርን ከአንድ በላይ person ያደርገዋል ተብሎ እንዳይባል ቁጥር 24 ላይ ጸሐፊው ሙሴ የተረዳውን መረዳት ማየት እንችላለን ማለት ነው። So he drove out the man ነው የሚለው። He ማለቱ ተናጋሪው ሙሴ መሆኑን ታያላችሁ እዚህ ቦታ ላይ። I drove out the man አይልም። Genesis ዘፍጥረት ምዕራፍ 3 ቁጥር 24 ላይ። ስለዚህ ሪፖርት የሚያደርገው ቁጥር 24ን ሙሴ ነው ማለት ነው። ስለዚህ ሙሴ እግዚአብሔርን ሲረዳ አዳም ከኛ እንዳንዱ ሆነ ስላለ እግዚአብሔር ብዙ person ሆነ ብሎ ሙሴ አልተረዳም። ያንን የምታዩት በሁለቱም ቦታዎች ላይ he drove out በሚለውም ላይ እንደገና he placed at the east of the Garden of Eden ብሎ ሙሴ ሲያስቀምጥ ሁለቱም ላይ አምላኩ እግዚአብሔርን person አድርጎ ነው እንጂ ያስቀመጠው persons ብሎ አላስቀመጠም። ስለዚህ ይሄ መንፈስ እኛ ውስጥ መኖር ነው አሁን ዋናው የሚያስፈልገው። ሙሴ ውስጥ የነበረው መንፈስ እኛ ውስጥ ሲገባ እግዚአብሔርን persons የማድረግ ትምህርት በእኛ ውስጥ ሊኖር አይችልም ማለት ነው። ይሄ ነው እንግዲህ እግዚአብሔር ለኛ ገለጠ የምንለው፣ እግዚአብሔር ለኛ አሳየን የምንለው በነቢያት ውስጥ የነበረው በሐዋርያት ውስጥ የነበረው መንፈስ ነው በእኛ ውስጥ አለ የምንልበት ምክንያት እግዚአብሔርን ሙሴ በተረዳበት መንገድ ነው እየተረዳን ያለ ነው ማለት ነው። እግዚአብሔር ይህን ነገር ስለተናገረ እግዚአብሔር ብዙ person ነው ማለት ነው ብሎ የተረዱትን ሰዎች እኛ አንረዳም፣ ሙሴም አልተረዳም። ሙሴ በዛ መልኩ ስላልተረዳው third person singular ነው ለእግዚአብሔር የተጠቀመው። He drove them out, he drove out the man and he placed at the east of the Garden of Eden ብሎ ሁለት ጊዜ he he የሚሉ pronoun ኦችን ተጠቅሞ እግዚአብሔር third person singular ነው የሚገባው እንጂ plural personality የለውም ብሎ አረጋግጦልናል ማለት ነው። ሌላው እዚህ ላይ መጨመር የምፈልገው ነገር ምንድን ነው? ሆሴ ምዕራፍ 12 ላይ ያለ ቃል አለ። ሆሴ መጽሐፍ ምዕራፍ 12 ላይ አንድ ቃል ብጨምርላችሁ፣ እግዚአብሔርም ደግሞ ከይሁዳ ጋር ክርክር አለው ይላል። እግዚአብሔርም ከይሁዳ ጋር ክርክር አለው፣ ያዕቆብንም እንደ መንገዱ ይቀጣል፣ እንደ ስራውም ይመለከታል ይመልስለታል። በማኅፀን ውስጥ ወንድሙን በተረከዙ ያዘው፣ በጎልማሳነቱም ጊዜ ከአምላክ ጋር ታገለ፣ ከመልአክም ጋር ታግሎ አሸነፈ ይላል። ከአምላክ ጋር ታገለ፣ ከመልአክም ጋር ታግሎ አሸነፈ፣ አልቅሶም ለመነው። እዚህ ጋር እንግዲህ መላእክትንና አምላክን እናያለን ማለት ነው። ከዛ ምን ይላል? በቤቴልም አገኘው፣ በዚያም ከኛ ጋራ ተነጋገረ ይላል። ከማን ጋር ነበር ያዕቆብ ሲነጋገር የነበረው? ከሰማይ ሰራዊት ጋር ነበር። በቤቴል ሲነጋገር ከሰማይ ሰራዊት ጋራ ነው ሲነጋገር የነበረው። እግዚአብሔር ከሰማይ ሰራዊት ጋር ነው። ስለዚህ በዚያም ከኛ ጋራ ተነጋገረ፣ እርሱም የሰራዊት አምላክ እግዚአብሔር ነው፣ የመታሰቢያው ስም እግዚአብሔር ነው። ስለዚህ ከመላእክት ጋራና ከእግዚአብሔር ጋራ፣ ከመላእክት ሰራዊት ጋርና ከእግዚአብሔር ጋር አንድ ላይ ምን ብሎ ምን ይለዋል? በዚያም ከኛ ጋር ተነጋገረ ብሎ ሲናገር ታዩታላችሁ ማለት ነው። ስለዚህ እግዚአብሔር እኛ ብሎ በዚህ ክፍል ላይ እንደምናየው የመላእክትን ሰራዊት ሲጠራ ትመለከታላችሁ። በዘፍጥረት ምዕራፍ 3 ላይ የተከሰተው ነገር ይሄ ነው። አዳም ኃጢአት ሰራ፣ አዳም ወነጀለ፣ አዳም ቃል ኪዳን አፈረሰ በሆሴ 6:7 መሰረት። ስለዚህ አዳም ኃጢአት ከሰሩት እግዚአብሔርን ከወነጀሉት መካከል እንደ አንዱ ሆነ ነው እዛ ላይ ያለው ሐሳብ። እነማን ናቸው እግዚአብሔርን የወነጀሉት? ከአዳም ቀድሞ አዳም እንደ አንዱ ሆነ የተባለለት እነማንን ነው የሚለው ነገር ነው መልስ ማግኘት ያለበት እንጂ እግዚአብሔርን ከአንድ በላይ person ሊያሰጠው የሚችል እንዳልሆነ ሙሴ ራሱ በቁጥር 24 ላይ አረጋግጦልናል ማለት ነው። ይህንን ነው በዚህ ላይ የምለው። ከዛ በኋላ ዘፍጥረት ምዕራፍ 11ም ላይ ይሄዳል ይሄ ነገር። ጥያቄው ዘፍጥረት 11 ቶሎ ቶሎ ልበልና ጊዜ ከተረፈኝ ወደ አንዳንዶቹ ላይ ተመልሼ ልመጣባቸው እችላለሁ፣ ጊዜ ከተረፈኝ። ዘፍጥረት ምዕራፍ 11 ላይ ደግሞ ስንሄድ እዛም ላይ ያለው ሐሳብ ምንድን ነው የሚለው? የምድር ሕዝብ ሁሉ ቋንቋቸው አንድ በነበረ ጊዜ ስለተከሰተ ሁኔታ ነው የሚናገረው። ጥያቄው የሚነሳው ብዙ ጊዜ ቁጥር 6 ላይ ነው። ነገር ግን ከቁጥር 5 ጀምሮ መነበብ አለበት እላለሁ። ቁጥር 6 ምን ይላል? እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ሁሉ በተናቸው። እንግዲህ አሁን ባለፈው ትንሽ ጫፍ አሳይቻችኋለሁ። ሙሴ የሚናገረውንና የእግዚአብሔር ነብይ ሙሴ የሚናገረውንና የራሱን እግዚአብሔር በመንፈሱ ያስረዳውን የሚናገረውና እግዚአብሔር ቀጥታ ለሙሴ የተናገረውን ሁለቱን ለይተን ማየት ያስፈልጋል። አሁን ቁጥር 6 ላይ ሙሴ የሚናገረው እግዚአብሔር ቀጥታ ያለውን ነገር ነው። እግዚአብሔር እንደዚህ አለ ብሎ ነው የሚናገረው። ቁጥር 8 ላይ ስትመጡ ግን የሚናገረው እግዚአብሔር ለሙሴ የተናገረውን ሳይሆን ሙሴ በእግዚአብሔር መንፈስ እግዚአብሔርን የተረዳውን ነው የሚናገረው። ይህን ለመለየት ቁጥር 8ን እንደገና ላንብብላችሁ። እግዚአብሔርም ከዚያ ወደ ምድር ሁሉ በተናቸው ይላል። በተንኳቸው አይልም፣ በተናቸው ነው የሚለው። ስለዚህ ሌላ አካል ነው ስለ እግዚአብሔር እየተናገረ ያለው ማለት ነው። በተናቸው፣ ከተማይቱን መስራት ተው፣ ስለዚህም ስሟ ባቢሎን ተባለ። እግዚአብሔርም በዚያ የምድርን ቋንቋ ሁሉ ደባልቋልና፣ ደባልቅ ያለው አይደለም የሚለው፣ ደባልቋልና። ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል ይላል። በትኛቸዋለሁ አይልም፣ እግዚአብሔር አይደለም ማለት ነው። ራሱ እግዚአብሔር ሳይሆን ሙሴ በእግዚአብሔር መንፈስ የተረዳውን የእሱን መረዳት ነው እዚህ ላይ የምንመለከተው ማለት ነው። ቁጥር 6 የምናየው ደግሞ ሙሴ እግዚአብሔር እንዲህ አለ ብሎ ቀጥታ የእግዚአብሔርን ንግግር የሚናገረው ሲሆን ቁጥር 8 ጀምሮና 9ን የምታዩት ደግሞ የእግዚአብሔር ሰው ሙሴ በእግዚአብሔር መንፈስ የተረዳውን ነው የምናየው ማለት ነው። ይህን ብዙ ሰዎች አይለዩ። ዘፍጥረት 1ም ላይ 3ም ላይ 11ም ላይ ይህንን ግን እኛ ለይተን ማየት ይኖርብናል። ስለዚህ እዚህ ላይ ምንድን ነው የምንመለከተው? አሁንም እግዚአብሔር already ወርዷል። ቁጥር 6 ላይ አይደለም የሚጀምረው። Already ቁጥር 5 ላይ እግዚአብሔር ወርዷል። ምንድን ነው የሚለው? እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ ይላል። ስለዚህ እግዚአብሔር already ወርዷል። እንደገና የሚወርድ እግዚአብሔር የለም። ቁጥር 6 የሚሰጠው ትእዛዝ ነው። ስለዚህ ወረደ ሲል person ወረዱ አይልም። እግዚአብሔር ስለ ራሱ ብቻ እሱ ብቻ ሲወርድ የተናገረው እግዚአብሔር ወረደ ይላል እንጂ እግዚአብሔር ወረዱ አይልም። ቁጥር 5። ስለዚህ ብዙ ጊዜ እነዚህ argument ኦች ሲሰሩ ቁጥር 5 neglected ነው። ሁልጊዜ ይሄ argument የተሰራባቸውን ቦታዎች ብታዩ ቁጥር 5 out of context ነው፣ አይነበብም፣ አይነገርም። ምክንያቱም ቁጥር 5 ከተነበበ እግዚአብሔርን persons ለማድረግ የሚኬደው መስመር ይዘጋል። ያ እንደሚዘጋ ስለሚታወቅ ቁጥር 5 አይነበብም። ዛሬ ግን በግልጥ እኔ ደግሞ እንድናወጣው የሚያስፈልገው ወደፊትም በጥናታችን ውስጥ አውጥተን ማሳየት ያለብን ምንድን ነው? ቁጥር 5 ወሳኝ ነው። ስለዚህ እግዚአብሔር ወርዶ ነው ከዛ እግዚአብሔር መልእክት የሚያስተላልፈው ትእዛዝ የሚሰጠው። ምንድን ነው ትእዛዙ የሚለው? እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንን ለማድረግ ጀመሩ። አሁንም ያሰቡትን ነገር ለመስራት አይከለክሉ። ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማው ቋንቋቸውን እንደባልቀው ነው የሚለው። Information ነው የሚሰጠው። ማድረግ የሚፈልገው መደረግ ያለበትን ነገር እነዚህ ሰዎች እንደዚህ ስለሆኑ መደረግ ያለበት ይሄ ነው ብሎ ምን መደረግ እንዳለበት ለማያውቁት ነው የሚነግራቸው እንጂ እግዚአብሔር ለእግዚአብሔር አይነግርም። ምን ማድረግ እንደሚፈልግ አንደኛው የእግዚአብሔር አካል ወይም አንደኛው የእግዚአብሔር person ለሌላኛው information አይሰጥም። ምክንያቱም እግዚአብሔር ሁሉን ስለሚያውቅ። ስለዚህ ምን ማድረግ እንደሚያስፈልግ ሌሎች ነው ኑ እንውረድ የሚላቸው አካላት አሉ ማለት ነው። እነዚህ አካላት በዛ ቦታ ላይ እንዲገኙ የሚፈለጉ ናቸው እንጂ activity ግን የላቸውም። በቦታው እንዲገኙ ምስክር እንዲሆኑ ብቻ ነው የተፈለጉት። ምክንያቱም የደባለቀው ማን ነው ብላችሁ ብታዩ ሙሴ የሚናገረው ላይ ሄዳችሁ ስትመለከቱ የደባለቀው ወርዷል የተባለው እግዚአብሔር ነው። ገና አሁን እንዲወርዱ እየተጠየቁ ያሉት አይደለም የደባለቁት። ምንድን ነው የሚያደርገው? ቁጥር 9ን ብታነቡ ምዕራፍ 11 ቁጥር 9፣ ምዕራፍ 11 ቁጥር 9 ምን ይላል? ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ደባልቋል ነው የሚለው። ደባልቀዋል አይልም፣ ደባልቋል። የደባለቀው እሱ ብቻ ነው። ከዚያም እንደገና ቁጥር 10ም ላይ እዛው ቁጥር 10 ላይ ሲመጣ ከዚያም እግዚአብሔር በምድር ሁሉ እነርሱን በትኗቸዋል ይላል። በትነዋቸዋል አይልም፣ plural አያደርገውም። ስለዚህ የበተኑትም የደባለቀውም አንድ person ነው።
ስለዚህ እነኛ እግዚአብሔር ከወረደ በኋላ ቁጥር 5 ላይ እግዚአብሔር ከወረደ በኋላ ኑ ውረዱ ብሎ የሚላቸው አካላት ከመውረድ በስተቀር እሱ እየሰራ ያለውን ስራ እንዲያዩ ከመውረድ በስተቀር የመደባለቅንም ስራ የመበተንንም ስራ አልሰሩም። ስለዚህ አሁን ጥያቄያችን ምንድን ነው? እግዚአብሔር ልውረድ ሲል እግዚአብሔር ወረደ በሚባልበት ጊዜ ከእግዚአብሔር ጋር አብሮ የሚወርዱ እነማን ናቸው የሚለውን ጥያቄ ነው የምናየው። ሁልጊዜ እግዚአብሔር ወረደ በሚባልበት ጊዜ በመጽሐፍ በተለይ በዘፍጥረት መጽሐፍት ላይ እግዚአብሔር ወረደ በተባለበት ጊዜ ላይ የሚወርዱ እነማን ናቸው? ለምሳሌ ዘጸአት 3ን ላውጣላችሁ። ዘጸአት 3 ላይ እግዚአብሔር ወረደ ብሎ ይናገራል። ግን ማን ነበር የወረደው? Physically እግዚአብሔር ሲወርድ እግዚአብሔር ወረደ ስንል physical አይደለም። እግዚአብሔር መንፈስ ስለሆነ እግዚአብሔር ከዚህ ወደዚህ ወረደ የምንለው አይደለም። እግዚአብሔር ሁልጊዜ አለ። ነገር ግን physically እግዚአብሔር ወረደ ሲባል physically የሚወርዱ እነማን ናቸው? ዘጸአት 3 ላይ ይህንን እናያለን። ዘጸአት ምዕራፍ 3 የሚገርም ቃል ነው። ሌሎችም አነባለሁ። አንድ ሁለት ማስረጃዎችን እሰጣችኋለሁ። ዘፍጥረት ምዕራፍ 3ን ማነው ዘጸአት ምዕራፍ 3ን መጀመሪያ ላንብበው። እንደዚህ ይላል፣ ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱና ወደ መልካሚቱ አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ እነኚህን የአሕዛብ ስሞች ነው የሚጠራቸው፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዋውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድሁ ይላል። የፈለኩት እችል ነው። ወረድኩ የሚለው እግዚአብሔር ነው። ግን physically የወረደው ማን ነው ብላችሁ ብታዩ ቁጥር 3 ቁጥር 1 ጀምሮ ብትመለከቱት ምንድነው ይሄ የሆነው? ሙሴም የዮቶርን የአማቱን የምድያምን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው ይላል። Physically ግን የወረደው ምንድነው? መልአክ ነው። እግዚአብሔር invisible presence ቢኖረውም ወረደ እግዚአብሔር ቢባልም physically ግን የሚታይ ሆኖ የወረደው በእሾህ ቁጥቋጦ መካከል መልአክ ነው። ዘፍጥረት መጽሐፍ ምዕራፍ 18ም ላይ ብትሄዱ እግዚአብሔር ወረደ ይላል። ዘፍጥረት 18 ላይ እግዚአብሔር ወረደ ይላል። እግዚአብሔር ወረደ በተባለበት ቦታ ላይ physically ግን ወርዶ የምናየው ማንን ነው የሚለውን ደግሞ እዚህ ዘፍጥረት 18ም ላይ ማየት እንችላለን። ዘፍጥረት 18 ቁጥር 20 እና 21 አነባለሁ። እግዚአብሔርም አለ የሰዶምና የጎሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እንግዲያስ ወደ እኔ እንደመጣች እንደ ጩኸቷ አደርገው እንደሆነ ወርጄ አያለው ይላል። ወደ ሰዶምና ወደ ጎሞራ ወርጄ አያለው ነው የሚለው። የሚወርደው እግዚአብሔር ነው። ሰዶምና ገሞራ ጋር ግን ሄዳችሁ ስትሄዱ ማን ነው ሰዶምና ገሞራ ጋር የወረደው ብላችሁ ዘፍጥረት ምዕራፍ 19 ብታዩ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ሎጥም በሰዶም በር ተቀምጦ ነበረ ይላል። የገቡት ግን physically ሎጥ ቤት የወረዱትና ሎጥ ቤት የገቡትን ሰዎች ስታዩ መላእክት ናቸው። ስለዚህ እግዚአብሔር ወረደ የሚባልበት ቦታ ላይ በተለይ በዘፍጥረት መጽሐፍ context የሚወርዱ መላእክት አሉ። ስለዚህ እግዚአብሔር አንድ person ነው፣ ምንም ጥያቄ የለውም። ከመላእክቶቹ ውረዱ ከሚላቸው ትእዛዝ ከሚሰጣቸው ቀድሞ እግዚአብሔር already እዛ ቦታ ላይ አለ። ገና መውረድ አያስፈልገውም። Already ወርዷል እግዚአብሔር ቅድም እንዳነበብነው ዘፍጥረት 11:5 ላይ። ነገር ግን ውረዱ ኑ የሚላቸው አካላት አሉ። እዚች ላይ ትንሽ ግልጽ ማድረግ የምፈልገው እግዚአብሔር ኑ ብሎ የሚጠራቸው ከሱ ውጭ በተለየ አካል የሆኑ የሱ part የሉትም። ቃል በእግዚአብሔር ውስጥ ነው እንጂ የነበረው ቃል ከእግዚአብሔር አጠገብ የነበረ ወይም ከእግዚአብሔር ሩቅ የነበረ ኑ ተብሎ የሚጠሩ አይደሉም። ከአብ ወጥቼ ወደ ዓለም መጥቻለሁ ነው ያለው ወልድ ሲናገር፣ ከአብ ወጥቼ ወደ ዓለም መጥቻለሁ። ስለዚህ በአብ ውስጥ የነበረ ማንነት እንጂ ከአብ በተለየ አካል ያለ ማንነት አይደለም። መንፈስ ቅዱስም ከአብ የሚወጣ የእውነት መንፈስ ነው። Proceeds from the Father ነው የሚለው፣ ከአብ የሚወጣ ነው እንጂ ከአብ በተለየ አካል ኑ እየተባሉ ከሆነ ቦታ የሚጠሩ አይደሉም። በዚህ በዘፍጥረት ምዕራፍ 11 ላይ ግን እንዲወርዱ እየተጠየቁ ያሉት በእግዚአብሔር already እሱ ወርጃለሁ ብሎ ኑ ውረዱ ብሎ የሚጠራቸው አካላት ግን ከእሱ ውጭ ያሉ አካላት ናቸው። ውስጡን አይደለም ኑ የሚለው፣ ከእሱ ውጭ ያሉ አካላት አሉ ኑ ውረዱ የሚላቸው። እነማን ናቸው የሚለውን ለማወቅ ዘፍጥረት መጽሐፍ ውስጥ እግዚአብሔር ወረድኩ ሲል አብረው የሚወርዱ እነማን አሉ የሚል ጥናት ነው ማድረግ የሚያስፈልገው። በዛ መሰረት የምታገኙት በመጽሐፍ ቅዱስ ላይ እግዚአብሔር ወረድኩ ሲል ወርዶ የምናገኛቸው መጽሐፍ ቅዱስ የሚያሳየን ማስረጃ መላእክቱን ነው። ስለዚህ ኑ እንውረዱ ያላቸው እግዚአብሔር በዚህ context መላእክቱን ነው ማለት ነው። Already እግዚአብሔር በቁጥር 5 ላይ ወርዶ መላእክቱ ግን ውረዱ እያላቸው ነው ማለት ነው። ይህንን ነው የምንመለከተው። ኢሳያስ መጽሐፍ ምዕራፍ 6 ሌላኛው ጥያቄ ነው። እሱም ጋር ቶሎ ብዬ ልለፍና ጊዜ ከተረፈኝ እንደ ቅድም እንዳልኳችሁ እመለሳለሁ በአንዳንዶቹ ላይ። ኢሳያስ ምዕራፍ 6 ላይ ደግሞ እንደዚህ የሚል ቃል አለ። ኢሳያስ ምዕራፍ 6 ላይ ይህም ክፍል የሚወሰደው በተለይ ጥያቄ ያስነሳ የሚባለው ክፍል ቁጥር 8 ላይ ነው። የጌታን ድምፅ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማው። እኔም እነሆኝ እኔን ላከኝ አልሁ ይላል። ስለዚህ ማንስ ይሄድልናል ብሎ ስላለ ይሄ እዚህ ጋር ያለው plural ቃል የእሱን እግዚአብሔር ብዙ person እንደሆነ አያሳይም ወይ የሚል ሐሳብ አለ። ይህ ሐሳብ ግን የጥናት ማነስ አለው። የጥናት ማነስ አለው። Persons ብለው ስለሚሉ አሁንም ይህንን ክፍል persons የእንግሊዝኛ ቃል ስለሆነ ይህንን ክፍል እኔም በእንግሊዝኛ አነበዋለሁ። ኢሳያስ መጽሐፍ ምዕራፍ 6 ቁጥር 1 ላይ፣ "In the year the king of Uzziah had died, I saw also the Lord sitting upon a throne, high and lifted, and his train filled the temple." His train, his ነው የሚለው፣ singular ነው። It's a person. ስለዚህ ኢሳያስም ቢሆን አየሁት የሚለው person ነው እንጂ persons አድርጎ አይደለም እግዚአብሔር ነው ያየው። His train filled the temple ነው ያለው። ቁጥር 3 ላይ "And one cried unto another and said, Holy, holy is the Lord." አንዳንድ ጊዜ እዚህ holy holy ብሎ ሶስት ጊዜ መጻፉን ራሱ እንደ ሶስት አካላት አድርገው የሚቆጥሩ ሰዎች አሉ። ግን ተመልከቱ፣ holy, holy is the Lord ነው። Is ነው የሚለው። Holy, holy are the Lord አይልም። Is the Lord ነው። It's a person. Is ብሎ persons የለም። ስለዚህ የእንግሊዝኛ ቃል አማርኛ እየተነጋገርን የእንግሊዝኛ ቃል ይጠቀሙና አማርኛውን በእንግሊዝኛ እንድንፈ no፣ የእንግሊዝኛ ቃል ከተጠቀሙ persons ነው። God is persons ከተባለ እስቲ የእንግሊዝኛው ቃል ላይ ሂድና እንዴት እንደተቀመጠ እንየው ብለን መጠየቅ አለብን ማለት ነው። Holy, holy is the Lord of hosts, the whole earth is full of his glory. His glory, their glory አይልም። His glory, his. God is a person, not persons. His glory ነው የሚለው። Okay፣ እንደገና ቁጥር 8 ላይ "Also I heard the voice of the Lord saying, Whom shall I send? Whom shall I send?" I, a person. I ብሎ persons የለም። Therefore የሚልከው I ነው። I sending Isaiah። ስለዚህ whom shall I send፣ ከዛ በኋላ ምን ይላል? Who shall go for us። ስለዚህ ከሱ ጋራ One person ከሆነው ጋራ አብረው ያሉ ሌሎች አካላት አሉ ነው እንጂ እሱን person ሳያደርገው ማለት ነው። A person is with other persons። እነማን ናቸው? በዛ በራእይ ሙሴ ማነው ኢሳያስ ራእዩን በሚያይበት ጊዜ አንድ person ነው ማየው አለ። በዛ person ዙሪያ ግን አሉ የተባሉ በራእይ ነው ያየው ኢሳያስ። መጽሐፉ እንደሚነግረን ኢሳያስ መጽሐፍ ምዕራፍ 1ን ማየት ትችላላችሁ። ቁጥር 1 ላይ ኢሳያስ ያየው ይሄንን በራእይ ነው። በራእይ ሲያይ በዚህ አንድ person ነው ብሎ ካየው ከእግዚአብሔር ዙሪያ ላይ ያየው እነማንን ነው? እነማንን ነው ያየው? ያየው seraphims ነው ያየው እንጂ ሌሎች መለኮታዊ አካላትን አላየም። ቁጥር 9 ላይ and he said, go and tell these people. He said ነው ያለው። ስለዚህ ኢሳያስ እግዚአብሔር ማንን ልካለሁ ብሎ ስላለ እግዚአብሔር ብዙ person ነው ብሎ ኢሳያስ አልተረዳም። ብዙ person ነው አላለውም። And he said, go and tell these people, hear ye indeed, but understand not, and see indeed, but perceive not አለኝ ይላል። He said ነው ያለው። ቁጥር 11 ላይ and said I, Lord, how long ብዬ ጠየቅኩት ይላል። And he answered, not they, he, God is he. God is not persons, God is person. He answered, until the cities be wasted without inhabitants, and the house without man, and the land be utterly desolate አለ ይላል። ስለዚህ he talked to Isaiah። እዚህ እግዚአብሔርን ኢሳያስን ያነጋገረው he ነው እንጂ they አላነ። He, a person talked to him። ያ person ግን በዙሪያው የነበሩ persons ነበሩ። እነማን ናቸው ብላችሁ ብትመለከቱት seraphims were around him in the revelation of Isaiah። ስለዚህ እግዚአብሔርን ከአንድ በላይ person ሊያደርግ የሚችል ሀሳቦች አይደሉም። Distinctly ቁጭ ብለዋል። He, I, he, I, he, his እያለ ቁጭ ስላለ እግዚአብሔርን persons ብሎ ማስቀመጥ ተገቢ አይደለም ማለት ነው። ይህንን ነው ምለው። I think ጥሩ ሰዓት ላይ ነው የጨረስኩት። አንድ 5 ደቂቃ የምትሆን አለችኝ ይመስለኛል። እንደሱ ከሆነ ትንሽ ጊዜ ልውሰድና ወደኋላ ተመልሼ ዘፍጥረት ምዕራፍ 3 ላይ አንዳንድ ነገሮችን ልጨምር። ከኛ እንዳንዱ ሆነ የሚለው ላይ ቅድም እንዳየነው እግዚአብሔር እኛ ብሎ የመላእክትን ሰራዊት እኛ ብሎ እንደሚጠራ ሆሴዕ መጽሐፍ ምዕራፍ 12 ከቁጥር 6 እስከ 5 ባለው ላይ አይተናል። አዳም እዚህ ቦታ ላይ በመወንጀል እንደተያዘ አይተናል። መረሳት የሌለበት ነገር ነው። ቃል ኪዳኑን በማፍረስ እንደተያዘ ሆሴዕ ምዕራፍ 6 ቁጥር 7 ላይ አይተናል። እነኚህ ይሄ የ persons ሐሳብ የሚያነሱ ሰዎች አዳም ቃል ኪዳን ከማፍረስ ከማን ጋራ ነው እንደ አንድ የሚሆን? ከአብ ጋራ ነው? አብ ነው ቃል ኪዳን ያፈረሰው? አብ ነው የወነጀለው? እግዚአብሔርን persons ብሎ የሚያስቡ ከሆነ ማለት ነው። ወልድ ነው ቃል ኪዳን ያፈረሰው? ወልድ ነው ወንጀል የሰራው? ምክንያቱም አዳም እንዳንዱ ሆነ የተባለው ወንጀል በመስራት ነው፣ ቃል ኪዳን በመተላለፍ ነው። ይሄን ነገር በጣም ማስተዋል ያስፈልጋል። It's a blasphemy to divinity። አዳም ከአብ ወይም ከወልድ ወይም ከመንፈስ ቅዱስ እንዳንዱ ሆነ አሁን ብሎ ማሰብ it's an insult። ምክንያቱም አዳም እዚህ ጋር እየተያዘ ያለው በመወንጀል ነው፣ በኃጢአት ነው፣ የእግዚአብሔርን ቃል ኪዳን በመተላለፍ ነው። ለዚህ መንፈስ ቅዱስም ቢሆን አዳም ኃጢአት ከሰራ በኋላ እንዳንዱ ሆነ ሊባል አይችልም። ወልድም ቢሆን አዳም ኃጢአት ከሰራ በኋላ እንዳንዱ ሊባል አይችልም። አብም አዳም ኃጢአት በመስራቱ እንደ አዳም ሆነ አብም ሊባል አይችልም፣ ወልድም ሊባል አይችልም፣ መንፈስ ቅዱስ ሊባልም አይችልም። ይሄ ትልቅ ስህተት ነው እዚህ ጋር የሚፈጠረው። እግዚአብሔር ስንት person ሆኖ ነው ይሄን የተናገረው የሚለውን ለመለየት ቅድም ሙሴ የተረዳው መረዳት አንስተናል። ከሙሴ በላይ ይሄንን ሊያስረዳን የሚችል apologetics ሊኖር አይችልም። Scholars የሚባሉ apologetics የሚባሉ ሁሉ ቀጥታ ሙሴን ያነጋገረውን አምላክ ቁጭ ብሎ እነሱ ከስንት ዓመት በኋላ መጥተው እኛ የምንሰጠው ትንታኔ ልክ ነው ሊሉን አይችሉም። ያንን conversation የሰማ ሙሴ ራሱ ቁጥር 24 ላይ አንብቤላችኋለሁ። የዚህ persons የሚለውን ሐሳብ የሚያነሱ ሰዎች ማየት ያለባቸው ቁጥር 24 ላይ he ብሎ አምላኩን ሙሴ እንደጠራው ማወቅ አለብን። ቁጥር 24 ላይ ሁለት ጊዜ ነው he ያለው። ስለዚህ አብን፣ ወልድን፣ መንፈስ ቅዱስን በዚህ system ውስጥ ማስገባት አንችልም የሚለው ነገር መታሰብ አለበት። የእውቀት ጉዳይ አይደለም ብያቸዋለሁ። ምክንያቱም አዳም እውቀት ስለሌለው ነው ከዛ ከመብላቱ በፊት እውቀት የለም የሚለው ነገር ብለው የሚያስቡ ሰዎች ደግሞ damage ኡ ምንድን ነው? እንግዳው አዳም ሳያቅ ነው የበላው ወደሚል crisis ውስጥ ነው የሚያስገባው። ስለዚህ እግዚአብሔር አዳም ላይ የፈረደው ፍርድ ትክክል አይደለም። አዳም ምንም በማያውቀው ሁኔታ በላ፣ እውቀት ሳይኖረው በላ። እውቀት ያወቀው አዳም በኋላ ነው ማለት አንችልም። አዳም መለየት ነው፣ መለየት የሚባለው ነው ያኛው። መልካምና ክፉን መለየት ሌላ ነገር ነው። አንደኛ ነገሥት ላይ አንብቤላችኋለሁ። ይሄ መልካምና ክፉን ማወቅ የሚባለው ግን ከዛፏ ስም የሚመጣ ነው። የዛፏ ስም መልካምና ክፉን የምታስታውቀው ዛፍ ነው የምትባለው። እሷ ዛፍ ግን ስትበላ knowledge ትሰጣለች ሳይሆን እሷ ዛፍ ስትበላ ሞት ነው የምታመጣው ነው ያለው እግዚአብሔር። እውቀት የምትሰጥ ዛፍ ሳትሆን ሞት የምታመጣ ዛፍ ናት። ሞት የምታመጣዋን ዛፍ ነው አዳም የበላው። ይሄን በማድረጉ እውቀት ለመጨመር ነው ከተባለ ምንም የተሰራው ኃጢአት የለም አዳም። ነገር ግን ሞት የምታመጣዋን ዛፍ በመብላቱ ነው አዳም ጥፋት የሰራው። ስለዚህ ምን ተብሎ ተጻፈለት? ቃል ኪዳን አፈረሰ፣ እግዚአብሔርን ወነጀለ ተብሎ ተባለ። ስለዚህ እግዚአብሔር ያዘዘውን ከእግዚአብሔር ትእዛዝ ውጪ በመሆን ከአዳም እንደ አንዱ የሆነው ማን ነው የሚል ጥናት ነው የሚጠናው። ስለዚህ የዛ tendency ከእግዚአብሔር ፈቃድ ውጪ የሆነ ነገር ሊያደርጉ የሚችሉ ከእግዚአብሔር ጋር ግን እኛ ተብሎ የተጠቀሱ ልክ በሆሴ መጽሐፍ ምዕራፍ 12 እንዳየናቸው የምናያቸው መላእክት ናቸው። ስለዚህ አዳም የእግዚአብሔርን ሕግ ከወነጀሉ፣ የእግዚአብሔርን ቃል ካፈረሱ መላእክቶች እንደ አንዱ ሆነ። ስለዚህ አዳም ኃጢአት በመስራት ስለሆነ ኃጢአተኛ ሊያደርጉት የፈለጉት ማንን ነው ነው። This is very dangerous። Doctrine ብቻ አይደለም ይሄ፣ ዝም ብሎ የሶስት አካል doctrine ምናምን የማድረግ ብቻ ሳይሆን እግዚአብሔርን ኃጢአተኛ ለማድረግ የመጣ concept ነው። ሰዎች አስበውት ያመጡት ነው ብዬ አላስብም እኔ። ነገር ግን there is a spirit behind it። እግዚአብሔርን ወይ አብን ወይ ወልድን ወይ መንፈስ ቅዱስን ልክ እንደ አዳም ያልታዘዘ፣ የእግዚአብሔርን ፈቃድ የወነጀለ፣ የእግዚአብሔርን ቃል ኪዳን ያፈረሰ የሚል sentiment እንዲሰጥ እየተፈለገ መረዳት ስለሆነ ጥንቃቄ ሊደረግ በጣም የሚያስፈልግ ነው። አዳም ኃጢአት ሰርቷል። አዳም እግዚአብሔርን ወንጅሏል። አዳም የእግዚአብሔርን ቃል ኪዳን አፍርሷል። እንደዚሁ በእግዚአብሔር member አካባቢ ከነበሩት እንዳንዱ ሆኗል። አዳም ወንጅሏል፣ ቃል ኪዳን አፍርሷል። ስለዚህ እነዛ የወነጀሉ ከመላእክት ውጭ ሌሎች ካሉ እሱን ያጠኑ ሰዎች ሊያቀርቡ ይችላሉ። ከመላእክት ውጭ ግን እግዚአብሔር እኛ ሲላቸው የነበሩ እና plus ደግሞ ኃጢአት የሰሩ፣ ከአዳም ቀድመው ኃጢአት የሰሩ ከመላእክት ውጭ መጽሐፍ ቅዱስ ውስጥ ሌላ አላየንም። ካለ ግን ያ ማስረጃ እንዲቀርብ መጠየቅ እንችላለን። መጽሐፍ ቅዱስ እስከሚሰጠን መረጃ ድረስ ግን ከአዳም ቀድመው ኃጢአት የሰሩ መላእክት ብቻ ናቸው። የእግዚአብሔርን ቃል ኪዳን ያፈረሱ፣ እግዚአብሔርን የወነጀሉ መላእክት አሉ። አዳምም እንዳንዱ ሆኗል የምንለው እዛ ጋር ነው ማለት ነው። ስለዚህ ይሄ ነው በቀረችኝ ሰዓት የጨመርኩላችሁ። Persons የሚለውን idea ለሚያነሱ ሰዎች ሁሉ ሁልጊዜ persons የእንግሊዝኛ ቃል ስለሆነ ሄዳችሁ በእንግሊዝኛው ላይ ያ ሀሳብ እንዴት እንደተቀመጠ ማሳየት ትችላላችሁ። በሁሉም ላይ እግዚአብሔር singular person ሆኖ ነው የምናገኘው እንጂ እግዚአብሔር persons ሆኖ ተቀምጦ አያውቅም። ከዚህ በላይም ሊጠና ይችላል። ባለችኝ ጊዜ ግን ይህን ያክል ፍንጭ ከሰጠኋችሁ በቂ ይመስለኛል።
በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ። እግዚአብሔር ይስጥልኝ።
በሲና ተራራ ለሙሴ የታየ ድንቅ አስፈሪነቱ ያኔም የተለየ፣ ተራራው ሲጤስ ያዩ መስክረውለታል። ካንተ